السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ክቡራትና ክቡራን የተከበራችሁና የተወደዳችሁ ወንድሞችና እህቶች፣ በድጋሚ السلام عليكم ورحمة الله وبركاته። ኢንሻአላህ ያው ከአጠገቤ ኡስታዝ አብዱልለጢፍ ይገኛሉ። ኡስታዝ አብዱልለጢፍን ብዙዎቻችሁ ታውቃላችሁ። ኢንሻአላህ እስቲ ባለን አጭር ቆይታም ቢሆን አንዳንድ በጣም ወሳኝ የተባሉ ነገሮች ላይ ኢንሻአላህ እንደ ነሲሐ ለተመልካቾች ኢንሻአላህ የሚሉት ነገር ይኖራል። በመጀመሪያ ጀዛኩሙላሁ ኸይረን።
بارك الله فيك. جزاك الله خيرا.
ኢንሻአላህ ያለችን ሰዓትም አጭር በመሆኗ አንዳንድ በአሁኑ ሰዓት ያለው ሁኔታን በተመለከተ፣ ወጣቶችን በተመለከተ፣ social media ላይ አጠቃቀማችን፣ እንደገናም ደግሞ ሰዎቹን እንደ ቁድዋ መጠቀም፣ ምሳሌነት መጠቀም፣ አንዳንድ ጊዜ መስፈርቶቹን ሳናቅ ሰዎቹን ንግግርና የሰዎቹን ሀሳብ ብቻ የምንከተል ሰዎች አሉ። ወይ ደግሞ የሆነ ስህተት ሲታይበት ያ ሰው እንደ ሌላ ተደርጎ የሚፈረጅበት ሁኔታዎች አሉ። እስቲ በአጠቃላይ እስልምና ውስጥ አንድ ሰው አንድን ሰው ሲከተል ወይ ደግሞ ምሳሌ ሲያደርግ ምን አይነት መስፈርቶችን መጠቀም አለበት?
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد። መጀመሪያ ደረጃ አንተንም አመሰግናለሁ፣ እንዲሁም ተመልካቾቻችንን السلام عليكم ورحمة الله وبركاته። እንግዲህ እንዳነሳኸው ስላለው ጉዳይ መነጋገር አስፈላጊ ይመስለኛል፣ ሙናሲብ ነው። አብዛኛውን ጊዜ የሚነሱ ችግሮች ሊኖሩ ይችላሉ። እነዛ ችግሮች ደግሞ ቅርፈት የሚሆኑ ነገራቶችን መናገር ለዛ ነገር መፍትሄ ሊሆን ይችላል። እና እንዳነሳኸው እኛ ሰዎችን ቁድዋ የምናደርገው እንዴት ነው? ሰዎች እንግዲህ ተጽዕኖ ፈጣሪ የሆኑ ሰዎች አሉ። አብዛኞቹ ሰዎች እነሱን መምሰል ጥረት የሚያደርጉት ማለት ነው። ተጽዕኖ ፈጣሪ የሚባለው ምናልባት ያ ሰው ዱንያዊ በሆነ ነገር ወይም ዓለማዊ በሆነ ነገር ሊሆን ይችላል፣ ወይም ደግሞ ከዲን ጋር ተያያዥነት ባለው ነገር ሊሆን ይችላል። በዚህ አዱንያ ላይ በዓለም ደረጃ በጣም ተጽዕኖ ፈጣሪ ተብለው የሚታወቁት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ብዙ ሰዎችን የማረኩ ማለት ነው። የአንድ ሙስሊም መከተያ ቁድዋው አርአያው ነቢዩ ዐለይሂ ሰላቱ ወሰላም መሆን አለበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በማህበራዊ ህይወታቸው፣ በእምነታዊ ህይወታቸው ወይም በአቂዳቸው፣ በስነ ምግባራቸው፣ በአዳባቸው፣ በአኽላቃቸው ከማንም በላይ የሆኑ ናቸው። ሐታ ይሄንን እኛ ሳይሆን የምንመሰክረው አላህ ሱብሓነሁ ወተዓላ ራሱ የመሰከረላቸው ነው። ከአላህ የበለጠ ስለነሱ ማንነት የሚያውቅ የለም። ስለዚህ እሳቸውን የመረጣቸው አላህ ሱብሓነሁ ወተዓላ ኢነከ ለዓላ ኹሉቅን ዐዚም፣ አንተ በታላቅ ጸባይ ላይ ነህ በማለት አላህ መስክሮላቸዋል። አይሻ ረዲየላሁ ዐንሃ እንደተጠየቀችው ስለ እነሱ ስነ ምግባር ስትጠየቅ ካነ ኹሉቁሁ ልቁርአን በማለት ተናግራለች። ኹሉቃቸው ስነ ምግባራቸው ቁርአን ነበር በማለት። እና ተጽዕኖ ፈጣሪ ከምንላቸው ሰዎች የበለጠ በጣም ተጽዕኖ የፈጠሩት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። አብዛኛው ሰዎች የሚከተሉትም አካል እኒህ ታላቅ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። እና እያንዳንዱን የምንከተላቸውን አካል በነቢዩ ዐለይሂ ሰላቱ ወሰላም ሚዛን ላይ ቁጭ ማድረግ አስፈላጊ ነው የሚሆነው። ይህ ሰው የኛ አርአያ ነው ስንል ምን ያክል ነው የነቢዩን ዐለይሂ ሰላቱ ወሰላም ፈለግ የሚከተለው፣ ነቢዩ ዐለይሂ ሰላቱ ወሰላም ለማሟላት የመጡትን ስነ ምግባር ምን ያክል አሟልቷል የሚለውን ነገር ማየት አለብን። አንዳንድ ጊዜ በጣም የሚታየው ስህተት ምንድን ነው? አንድ ሰው መሰለን ተጽዕኖ ፈጣሪ ነው ተብሎ ሊታወቅ ይችላል። ሐታ በዲን በኩልም ራሱ ሊሆን ይችላል። ያንም ሰው ተቅይም የምናደርገው እኛ በነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን ናቸው፣ ሐዲስ ናቸው። ለዚህ ነው ነቢዩ ዐለይሂ ሰላቱ ወሰላም ማን ናቸው ተብለው ሲጠየቁ ኹሉቁሁል ቁርአን፣ ስነ ምግባራቸው ቁርአን ነው። አንድ ሰው ቁርአኑን የምሺ ዐላ ظህር አልአርድ፣ በዚህ ምድር ገጽ ላይ በተግባር የሚንቀሳቀስ ቁርአን ማን ነው ተብሎ ቢጠይቅ ነቢዩ ዐለይሂ ሰላቱ ወሰላም ናቸው። እና ብቸኛው አንድ ሰው የተመረጠ ለመሆኑ የሚያሳየው ወይም ደግሞ የሌሎቹ አርአያ መሆን ይችላል ወይም ደግሞ እኛ አርአያ ልናደርጋቸው የምንገባ አካል ማን ነው? ነቢዩን ዐለይሂ ሰላቱ ወሰላም የሚከተል፣ ሱናቸውን የሚጠብቅ ሰው መሆን አለበት የሚል ነው። በማህበራዊ ህይወት ውስጥ ቢሆንም፣ በእምነት ቢሆንም፣ በአኽላቅ ቢሆንም፣ በሁለ ነገሩ ነቢዩን ዐለይሂ ሰላቱ ወሰላም የሚመስል አካል የኛ አርአያ ሊሆን ይገባል ነው።
ጀዛከላሁ ኸይር።
ወኢያክ ኢንሻአላህ። ጠብዓን ይህ መውዱዕ በጣም ወሳኝነት ያለው ነገር ነው። ምክንያቱም በአሁኑ ሰዓት ወጣቶችም ወንዶችም ሴቶችም ወደ social media የመጡበት ሁኔታ ነው ያለው እና የፌስቡክ ሼክ ኡስታዝ ተብሎ ብዙ ጊዜ ያኒ በዳዕዋም በማስታወስም በተለያየ አይነት መልኩ ወይ ደግሞ አንዳንድ ጊዜም ደግሞ ተጽዕኖ ለመፍጠር ወይ እንደ ቅድም እንዳልኩ ምናልባትም ታዋቂነትን ለማግኘትም ሊሆን ይችላል የሚጥሩት አንዳንድ ሰዎች። አንዳንዶቹም ደግሞ ምናልባት የራሳቸው ኢጅቲሃድ ሊሆን ይችላል። የተለያዩ የራሳቸውን አመለካከት ሰዎች እንዲከተሉ የሚያደርጉበት ሁኔታዎች አሉ። አንዳንድ ጊዜ እንዳልከው የነቢያችን ሰለላሁ ዐለይሂ ወሰለም በእርሳቸው ሚዛንነት ነው አንድ ሰው ተቂም የሚደረገው ወይ ደግሞ ደረጃ የሚሰጠው መከተልም ያለብን። ነገር ግን አንዳንድ ጊዜ በተለይ ሴት እህቶቻችን ሐሳስ ናቸውና የሆነ ነገር ሲባል ወደዛ ነገር የመሄድ ነገሮች አሉ። የሆነ ነገር ሲባል ደግሞ ከእከሌ ጋር ወይ ደግሞ የእከሌን ሐሳብ ያልተስማማን ሰዎችን መናቅ ወይ ደግሞ የፈለገ እንኳን ሼክ ትልቅ ሼክ ሆኖ ቢሆን ማጣጣል ነገሮች አሉ። ይህን ነገር እንዴት ነው እስቲ ዋቂውን መኖር የምንችለው? ከአንድን ሰው ለምሳሌ ልክ ያለፈ መውደድ ከልክ ያለፈ ያኒ እንትን ማለት ያ ነገር እንዴት ነው ማቻቻል የሚቻለው?
صحيح ትክክል። ትክክል። እንግዲህ ይህን ነገር መናገሩ በእኔ ደረጃ የሚከብድ ይመስለኛልና ነገር ግን በተወሰነ ሁኔታ ኢንሻአላህ ለመሞከር ጥረት አደርጋለሁ። አብዛኛውን ዓለም الإسላሚ እየኖረ ያለው ፊትና እንደሚመስለኝ ይህ ፊትና ነው። አንድ ሰው በፌስቡክ ገጽ ላይ ወይም ደግሞ በሆነ ቻናል ላይ የምንበል ወይም ደግሞ በሆነ አጋጣሚ ለሰዎች ይታያል። ሰዎች ያንም ሰው አርአያ ለማድረግ ጥረት ከማድረጋቸው አንጻር የሌሎችን ሀሳብ የመንቀፍ ጉዳይ እንዲሁም ደግሞ ትክክለኛ የሆነውን መንገድ ትክክለኛ የሆነውን አካሄድ የመሳት ጉዳይ ይከሰታል። ለዚህ ሁሉ መፍትሄ ምንድን ነው? ቅድም ያልነው ነው። ያ ሰው ማን ነው? ያ ሰው በነቢዩ ዓለይሂ ሰላቱ ወሰላም ሚዛን ላይ ተደርጎ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ የሚከተል ከሆነ አኽላቅየን በጣም ትልቅ ችግር አለ። አኽላቅየን ማለት ነው። ሰዎች ተነስተው ወይም የሆነ page ላይ ይወጡና ወይም ደግሞ በዋትሳፕ ይሁን ወይም በተለያዩ በፌስቡክ ይሁን በተለያዩ social media ዎች ላይ ዳዕዋ የሚያደርጉ ሰዎች ልናገኛቸው እንችላለን፣ ልናያቸው እንችላለን። እነዛ ሰዎች በእርግጥ ዳዕዋ የሚያደርግ ሰው የበለጠ እኛ ያንን ሰው መምረጣችን ራሱ አንድ ነገር ነው፣ ትልቅ ነገር ነው። ምክንያቱም ያ ሰው ዳዒ ነው፣ እስልምናን የሚጠብቅ ወይም ደግሞ ወደ እስልምና ሰዎችን የሚጣራ ጥሩ ነገራቶችን ሰዎችን በአንደበቱ የሚያስተምር ነው። አመልየን ደግሞ ያ ሰው እንዴት መሆን አለበት የሚለውን ነገር ሁላችንም ማየት ያለብን ነገር ይመስለኛልና ያ ሰው አመልየን የነቢዩን ሰለላሁ ዐለይሂ ወሰለም ሱና የሚከተል ነው ወይስ አይደለም? አኽላቅየን ደግሞ እስላማዊ ስነ ምግባርን የተላበሰ ነው ፊማ በይነሁ በይነ ኢኽዋኒ፣ በሱና በወንድሞቹ መካከል በሱና በእህቶቹ መካከል ያለው አላቃ ምንድን ነው የሚለውን ከማየት አንጻር ጋር ብንመለከት ለዚህ ሁሉ መፍትሄ ሊሆን ይችላል። በዚህ ላይም ደግሞ ጨምረን አንድ ሌላው ችግር ምንድን ነው? እኔነት የሚሰማቸው ሰዎች ይኖራሉ። በዚህ ላይ እኔ ያልኩት እንጂ እከሌ ያለው ትክክል አይደለም የሚል አቋም ያላቸው ሰዎች ማለት ነው።
ሐታ መስአላ ኢጅቲሃዲያ ላይ ራሱ ማለት ነው።
መስአላ ኢጅቲሃዲያ በትክክል ሰሒህ። እና በዛ ላይ እንትን ብለው የሌሎችን ሀሳብ ማብጠልጠል ማጣጣል የሚባል ነገር አብዛኛውን ጊዜ ተንሰራፍቶ ነው ያለውና ያንን ነገር እኛ ለመከላከል ፈልገን ከሆነ የሚያሰባስቡን አንድ የሚያደርጉን ነገራቶች አሉ። ያንን እንደ አንድ እናያለን። ሌሎች ደግሞ የማያከፋፍሉ ነገር ግን በሀሳብ የሚያጋጩ ነገራቶች አሉ። ያንንም በአንድ ቦታ አይተን ሁለቱን ከፋፍለን እይታችንን ከዛ በኋላ ማስተካከል እንችላለን ነው። በመሰረቱ በእነዚህ ጥቃቅን በሆኑ ነገራቶች ዑለማዎችን ማብጠልጠል እስልምናን ማብጠልጠል እንጂ ሌላ ምንም ዋጋ የለውም። ነቢዩ ሰለላሁ ዐለይሂ ወሰለም ዑለማዎች ወረሰቱል አንቢያ ነው ብለው ተናግረዋል። የነቢያቶች ወራሽ የምንላቸው ዑለማዎች ናቸው። ወእነ አልአንቢያ ለም ይወሪሱ ዲናራን ወላ ዲርሃማ፣ ዑለማዎች ነቢያቶች ደግሞ ብርን ወይም ወርቅን አይደለም ያስወረሱት፣ ወይንማ ወረሱል ዒልመ እውቀታቸውን ነው ያስወረሱት። ነቢዩ ዐለይሂ ሰላቱ ወሰላም እንዲህ ይላሉ፣ አላህ እንዲህ ይላል በማለት የሚያስተምር አካል በኢጅቲሃድ ኢጅቲሃዲያ በሆነ መስአላ ወይም ደግሞ ቀላል በሆነ መስአላ ላይ ብቻ ተንተርሰን ይህንን አካል ማብጠልጠል ከአነሁ ዲኑን ሀድም እንደማድረግ ነው የሚሆነው። ዑለማዎችን ክብራቸውን የገለጸው አላህ ሱብሓነሁ ወተዓላ ነው። ከአላህ በላይ አናውቅም እኛ። የእነሱን ክብር የገለጹት ነቢዩ ሰለላሁ ዐለይሂ ወሰለም ናቸው። ከነቢዩ ሰለላሁ ዐለይሂ ወሰለም በላይ አናውቅም።
ስለዚህ ይህንን ነገር ሁላችንም ነቢዩ ዓለይሂ ሰላቱ ወሰላም በሰጣቸው ወይም አላህ ሱብሓነሁ ወተዓላ ለዑለማዎች በሰጣቸው ደረጃ ላይ እነሱን እዛው ላይ አድርገን ነው፣ አውርደናቸው አይደለም፣ እዛው ላይ አድርገናቸው እነሱን የሚያለ ሀታ ዑለማዎችን የሚያናጉ የሆኑ ሀሳቦች ሊኖሩ ይችላሉ። ያንን ሀሳብ እንደ መስማሚያ እንጂ እንደ መበታተን ማየት የለብንም።
ትክክል። አንዳንዴ ዑለማዎች አሁን ቅድም ያልከው ነገሮች ላይ ጠብዓን ምናልባት አንዳንድ ዓሊሞች አሉ በጣም ትልቅ ጁህድ ያደረጉ፣ በዚህ ዲን ውስጥ ህይወታቸውን መስዋዕትነት ከፍለው ብዙ ነገሮችን የሰሩ ሰዎች አሉ። ምናልባት እነዛ ዑለማዎች ኢጅቲሃድ ሊሆን ይችላል፣ በራሳቸው ከተለያዩ አይነት ኪታቦችን በማገላበጥ የሆነ ፈትዋ ይሰጣሉ ወይ ደግሞ የሆነ አቋም አላቸው። ያንን አቋም የኔ ሼክ አልደገፈውም ብዬ ያንን ዓሊም እድሜውን እድሜ ሙሉውን በዲን ያሳለፈውን ዓሊም በአንድ መስአላ ያውም ጥቃቅን በሆነች ነገር ማለት ነው ያንን ሰው ታች የሚያደርጉበት ሁኔታ አለ። በቃ ከናካቴው እንደው ካፊር ከሱ ይሻላል የሚሉበት ሁኔታ አለ። እኔ በጆሮ የሰማሁት ነገር
ሱብሃንአላህ።
እከሌ ከሱ ይሻላል እንደው የሚል። ይሄ أقل شيء ያኒ ዓሊም እንኳን እሺ በሱ ደረጃ እንኳን ዓሊምነቱ እንትን ቢልም لا إله إلا الله محمد رسول الله የሚል ሰው ነው ይሄ ዓሊም ማለት።
أفنجعل المسلمين كالمجرمين ነው የሚለው አላህ ሱብሓነሁ ወተዓላ። ይህ ሰው ሙስሊም ነው አይደለ? ሙስሊምነቱ ብቻ በቂ ነው። እንኳን ዓሊም ሆኖ እሱን ለማክበር ለማላቅ ሙስሊም መሆኑ ብቻ በቂ ነው። أفنجعل المسلمين كالمجرمين፣ ሙስሊሞችን እንደ ሙጅሪሞች እናደርጋለን እንዴ? ما لكم كيف تحكمون፣ ምን ገጠማችሁ? ምን ሆናችሁ ነው? እንዴት ነው የምትወስኑት? በማለት ነው አላህ ሱብሓነሁ ወተዓላ የሚወቅሳቸው። ሙስሊምና ሌላው አካል በጭራሽ ሊተካካ አይችልም። አንድ ነው። ሁለተኛ ደግሞ አንድ ሰው ሙስሊም ሆኖ ዓሊም ሆኖ የሰለፎችን አካሄድ ወይም የነቢዩን ሰለላሁ ዐለይሂ ወሰለም እምነት ተከትሎ የነሱን ሱና እየተከተለ አንድ ሰው ይህ በዚህ መስአላ ላይ ወይም በዚህ ነጥብ ላይ ከሼኼ ጋር ወይም ደግሞ ከኔ ሀሳብ ጋር ስለተጋጨ ከኔ አይደለም ብሎ ሰዎችን መፈረጅ ليس من الإسلام في شيء፣ በእስልምና ውስጥ ምንም ቦታ የሌለው ነገር ነው። ያለፉት ቀደምት ዑለማዎች እኮ በእነዚህ ነገራቶች ይለያዩ ነበር አይደለ እንዴ? ሁላችንም እንደምናውቀው ያለፉት ቀደምት ሰሃባዎች ራሱ ሐታ በሰሃባዎች መካከል ፈርዕ በሆኑ ቅርንጫፋዊ በሆኑ ነገራቶች ኺላፍ ነበራቸው። መሰለን እንደውም ከዓቂዳ መስአላ አንዱ ምንድነው? ነቢዩ ሰለላሁ ዐለይሂ ወሰለም هل رأى الله سبحانه وتعالى፣ ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ ሚዕራጅ ባደረጉ ጊዜ አላህን አይተዋል እንዴ ወይስ አላዩም የሚል ነው። ኢብን አባስ ረዲየላሁ ዐንሁ አይተዋል ነው የሚሉት። አይሻ ረዲየላሁ ዐንሃ አላዩም። ይህ መስአላ ዓቂዳ፣ እነዚህ ትናንሽ የሆኑ ከዓቂዳ ጋር ተያያዥነት ያላቸው መስአላዎች ናቸው። በተለይ መስአላው ደግሞ መስአላ ፍቅህያ ከሆነስ ይሄ ነገር አይቻልም፣ ይሄ ነገር ውዱ ይፈታል፣ ወይም ደግሞ ይሄ ነገር እጅቲሃድያ የሆኑ ነገራቶች ማለት ነው። መሰለን አንድ ሰው ሒጃብ ፊትን መሸፈን ዋጅብ ነው ወይስ ዋጅብ አይደለም? አይ ፊትን መሸፈን ሱና ነው ካለ ከኔ አይደለም የሚባል ነገር፣ ወይም ደግሞ መሰለን መስአላ ፍቅህያ አንድ ሰው የግመል ስጋ ከበላ ውዱ ይፈታል ወይስ አይፈታም? በእነዚህ ጥቃቅን በሆኑ መስአላዎች መለያየት፣ በተለይ ደግሞ መስአላ ዐስርያ መሰለን የካሜራ ፎቶ ሐራም ነው ወይስ አይደለም በማለት ነው። አይ ይሄንኛው ሐላል የሚል ከሆነ ከኔ አይደለም ይህ ሰው ሙብተዲዕ ነው ብሎ ያንን ሰው መፈረጅ በእስልምና ውስጥ በጣም የተብጠል። እንደውም ጅምሁር አህል العلم አብዛኞቹ የእውቀት ባለቤቶች አንዳንድ ሰዎች እንደሚሉት በተለይ አሁን ያሉ ማለት ነው፣ በፊት ሳይሆን አሁን ያሉ አብዛኞቹ ዑለማዎች የካሜራ ፎቶ ችግር የለውም ብለው ፈትዋ በሚሰጡበት ሰዓት ላይ ካሜራ ፎቶ ችግር አለው ወይም ደግሞ ችግር የለውም በማለት ሰዎቹ መጣላትና መነታረክ በጣም አስፈላጊ አይደለም።
ጠብዓን አዎ፣ ቅድም እንዳልከው የፎቶ ጉዳይ በእርግጥ አዎ ሰሞኑን ትንሽ እንትን ያለብን ነገር ነው። አንዳንዱ ዑለማዎች ያኔ ቅድም እንዳልከው ያኔ ይሄኛው እዚህ ውስጥ አይገባም የሚሉ እንትኖች አሉ። እነሱም የራሳቸው ኢጅቲሃድ አለ፣ መረጃዎች አሉ። ይሄኛውም ደግሞ ሐራም የሚለውም ደግሞ የራሱን ኢጅቲሃድ ተጠቅሞ ነው። ነገር ግን በዛ ነቢዩ ሰለላሁ ዐለይሂ ወሰለም ያሳለፉት ሐዲሶች አሉ። ሙሰውር ወይ ደግሞ ፎቶግራፍ የሚያነሳ ሰው የውም አልቂያማ ቅጣቱ በጣም ከባድ እንደሆነ እንደውም ሚነል ከባኢር። ግን ይሄኛው ፎቶ ነው ወይስ የትኛው ፎቶ ነው? ይሄኛውን መከፋፈሉ ላይ
ና በዚህ ላይ እኔ ፈትዋ መስጠት አልችልም፣ ይቅርታ። ግን መስአላ ማዳመ አነሁ መስአላ ኺላፊያ ዑለማዎች የተለያዩበት መስአላ እስከሆነ ድረስ ሰዎች በዚህ ነገር ላይ ሊቻቻሉ ይችላሉ።
ሰሂህ
እንደኔ ወልዕልሙ ዐንደ አላህ፣ እውቀቱ አላህ ሱብሓነሁ ወተዓላ ዘንድ ነው። የካሜራ ፎቶ በዛንኛው በጣም በተወገዘውና كل مصور في النار በተባለው ወይም ደግሞ አላህ سبحانه وتعالى يوم القيامة ሩህ እንዲነፋበት ያስገድደዋል፣ እነሱ ደግሞ አይችሉም በሚለው አንጻር እንደዛ ተካብዶ የሚታይ ነገር አይደለም። ምክንያቱም አንዳንድ ዑለማዎች እንዳስቀመጡት ይሄ أصلا በፊት የተከለከለው ሱራ አይደለም። አንድ ነገር የተከለከለው ለምንድን ነው? መሰለን ሱራ የተከለከለበት ምክንያት አላህ سبحانه وتعالى እናንተ እኔ የፈጠርኩትን ፍጡር መፍጠር አትችሉም ነው። ማንም አላህ የፈጠረውን አካል መፍጠር የሚችል የለም። ይሄ ደግሞ ማስመሰል አይደለም። ያንኑ ቅርጹን እዛው ሻሻ ውስጥ ወይም screen ውስጥ ማስቀረት ነው እንጂ ያንን ነገር ለማስመሰል የሳለ ወይም ረስም እያደረገ ጥረት ማድረጉ አይደለም። ስለዚህ እውቀቱ አላህ سبحانه وتعالى ዘንድ ነው። ግን ካሜራ ፎቶ እዛ ውስጥ የሚገባ አይደለም። ነገር ግን አብዛኛውን ጊዜ ሰዎች አላግባብ ሊጠቀሙበት ይችላሉ። እዛ ላይ ሆነው ሐጅ ቦታ ላይ ሆነው ፎታቸውን ማንሳት ወይም ደግሞ እንትን ለማሳየት ማለት ነው።
አብዛኞቹ ሴቶችን ለምሳሌ ማውጣት ሊሆን ይችላል፣
ለማውጣት ሊሆን ይችላል። ወይም የሚሰሩ ነገራቶችን ብቻ እዩልን አይነት ነገር ሊያደርጉ ይችላል። ነገር ግን የሚያደርጉ ሰዎች ሁሉም ለዚህ ያደርጋሉ ማለት አይደለም። በሰዎች ንያ ውስጥ ገብተን እንዲህ ናቸው ማለትም አንችልም። አብዛኛውን ጊዜ ዱዓቶችን በዚህ ነገር ላይ የመንቀፍና የማዋረድ ነገር አለና ከነሱ ላይ ብንወርድ በላጭ ነው የሚለው። እነሱ የሚሰሩት ጥሩ ነገር
አስፈላጊነቱ ከታየ ያ ፎቶ ወይ ደግሞ ይሄን ያህል ማለት ያኒ መስለሐው ታይቶ ማለት ነው፣ መፍሰዳው የማይበዛ ከሆነ ለምሳሌ ከጥቅሙ ይልቅ ይሄ ነገር ይሄ ፎቶ ቢለቀቅ ችግር ያመጣል ወይ ዲን ላይ ወይ ደግሞ በአጠቃላይ ባለው ሁኔታ ችግር ይፈጥራል ወይ ደግሞ ትክክል አይደለም አግባብ አይደለም ከተባለ መተው ነው። ነገር ግን መስለሐው ታይቶ የሆነ ጥቅም ካለው ጃኒብ ሰዎቹን ለማስተማር ሊሆን ይችላል፣
ለመነሳሳት ሊሆን ይችላል።
አዎ ያሉበትን ሁኔታ ለማስተዋወቅ ሊሆን ይችላል፣ እንደ ዜናም ለማቅረብ ሊሆን ይችላል። የሆነ ፎቶ ስታወጣ ሰዎች ከዛ ላይ እንዲማሩና ምሳሌ ለመሆን የሚያደርጉበት ሁኔታ ታይቶ መስለሐው ከተሻለ ልክ ዑለማዎች እንዳሉት ኢብኑ ዑሰይሚን ረሂመሁላህ እንዳሉት ለአስፈላጊ ነገሮች ላይ መጠቀም ይቻላል ነው። ጀዛከላሁ ኸይር።
ባረከላሁ ፊክ። ይሄ እንግዲህ ጅምሁር አህል العلم አሁን ያሉ የእውቀት ባለቤቶች አብዛኞቹ ራእያቸው ይቻላል የሚል ነው።
طيب በአጠቃላይ በመጨረሻ ምናልባት ለ social media ተጠቃሚዎች በአጠቃላይ ለወጣቶች በተለይ ለወንዶችም ለሴቶችም የምትመክረው የመጨረሻ ወሲያ?
ዛሬ ቤታችን የገባው social media የፈለግነውን ነገር እቤት ጨርሰን ከዛ በኋላ ለመጨረሻ ተንፊት ብቻ ወደ ቤት ለመውጣት ከቤት ለመውጣት እንችላለን። ከወንዱ ጋር ከሴቱ ጋር ሰው የፈለገውን ነገር እቤቱ ውስጥ ሆኖ መስራት ይችላል። ይሄንን ነገር ድንበር ልንሰጠው አስፈላጊ ይመስለኛል። እሱም በምንድን ነው? ቢሙራቀበቲላህ ነው። አላህ ሙራቀባ ማለት አላህ ይከታተለኛል ያየኛል የሚል ማለት ነው። ነብዩላህ ዩሱፍ عليه السلام ቅሳው ረዘም ይላል፣ አጠር ላድርግና ያቺ ሴት ለዝና ስትጋብዘው ዝሙት ከሷ ጋር እንዲፈጽም ስትጋብዘው ወገለቀት الابواب አለ፣ በሮቹን ሁሉ ዘጋች። አንዳንድ ሙፈሲሮች እንደሚሉት ወደ 7 በር ነው ይላሉ። ከዚያ በኋላ ለሱ ተበጃጅታ ምን ብላ ከተዘጋጀች በኋላ قالت هيت لك تعال إلي ና ወደ እኔ ብላ ከጋበዘችው በኋላ ምንም አልከለከለው። ወጣት ነበር፣ እሷም ተዘጋጅታለች። የባለስልጣን ባለቤት ናት። በዛ ቤት ውስጥ ነው ያደገው። በሮች ሁሉ ተዘግተዋል። ምንም የሚፈራ ነገር የለውም ኢላላህ አላህን መፍራት ቢሆን እንጂ። ለዛ ነው ማዓዘ አላህ አላህ ይጠብቀኝ በዚህ በአላህ ከዚህ ነገር በአላህ እጠበቃለሁ በማለት ነው እምቢ ያለውና እኛም ሙራቀበቱላሂ ፊል ኸልዋ የሚባል ነገር በብቸኝነትም ስንሆን ለብቻ ስንሆን ቤታችንም ስንገባ በእንትናችን በ social media ላይ በፌስቡካችን ላይ በዋትስአፓችን ላይ በሁሉ ነገራችን ላይ አላህ ይከታተለናል ያየናል የሚለው ከውስጣችን መጥፋት የለበትም። ይሄ ደግሞ መሳሪያ ነው። ይህንን መሳሪያ በአግባቡ ከተጠቀምን የዳዕዋ ወሲላ ነው። ሰዎች መልእክቱ እንዲደርሳቸውና እስልምና እንዲረዱ በየቤታቸው መልእክቱ እንዲገባ ማድረግ እንችላለን። አብዛኛውን ጊዜ ከእስልምና ውጪ ያሉ ሌላን እምነት የሚከተሉ ሰዎችን ሐቃቸውን የጎደፍን ይመስለኛል። ሄደን እነሱን አንጠራቸውም፣ ትክክለኛውን መንገድ አንገልጽላቸውም። በዚህ አይነት መንገድ ግን አላህ Subhanahu Wa Ta'ala መንገዱን አግርቶልን ወደዛ ወደ ቤታቸውም ለመግባት እንችላለንና በአግባቡ ከተጠቀምንበት ተጠቃሚዎች እንሆናለን። ነገር ግን በአግባቡ ካልሆነ ከሳሪዎች መሆናችንን ነው። እንግዲህ ሁለቱን እጣ ፋንታ መምረጥ የሚችለው ሁላችንም ነው። አላህ Subhanahu Wa Ta'ala ኸይሩን ይምረጥልን።
አሚን አሚን። ኢንሻአላህ ጀዛከላሁ ኸይረን ኡስታዝ አብዱል ለጢፍ ባረከላሁ ፊክ። ተመልካቾችም እንግዲህ ያውቁሃል ብዙ ቦታዎች ላይ።
አላህ ስብሓነ ወተዓላ ሰምቶ ከሚጠቀሙ ያድርገን።
አሚን አሚን። ጀዛከላሁ ኸይረን።
ወያክ ኢንሻአላህ። ክቡራን ተመልካቾቻችን፣ ያው ያለችን ሰዓት አጭር በመሆኑ ይኸው እንግዲህ ጠቅለል ባለ መልኩ ምክሩ ይሄን ይመስላል። አላህ ስብሓነ ወተዓላ ተጠቃሚ አድርገን ኢንሻአላህ። ሼኻችን መንገደኛ ናቸው እንግዲህ።
ሼኽ አይደለሁም፣ ይቅርታ። ባረከላሁ ፊክ።
ጀዛኩሙላሁ ኸይረን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።